እሺ ሰላም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አላችሁ። ከባለፈው class ወይም ትምህርት አሁን የምቀጥል ይሆናል ማለት ነው። ባለፈው ሁለት አይተን ነበረ። ለማስታወስ ያክል፣ sorry ይቅርታ፣ ይሄኛውንና፣ ይቅርታ፣ ይሄኛውንና ይሄኛውን ነበረ ባለፈው ሰባቱንም የተለያዩ አይነት ያየ ነው ማለት ነው። አሁን የምናየው ደግሞ ይሄኛውንና ይሄኛውን አንድ በአንድ ልክ እንደባለፈው የምናየው ይሆናል ማለት ነው። ይሄኛውም by the way ያው ባለፈው ለማለት ለማስረዳት እንደሞከርኩት ሰባት የተለያዩ ፊደላት አሉ። እነሱም ይሄ ሀ ይባላል ማለት ነው። ሀ ይባላል ይሄኛው። Like by the way ከዚህ ጋር የተለያየ ነው። እስቲ ጎን ለጎን ላሳያችሁ። ይሄ እንዲህ እንደ የኦሮምኛ ወይም የእንግሊዝኛ U ከሱ ጋር ይመሳሰላል። ይሄኛው ግን የተለየ ነው ማለት ነው። እሱም ያው እንደዛ ሁሉ ሰባት የተለያዩ ፊደላት ከዚህ ላይ ይሄኛውን መሰረት አድርገን የመሰረት ናቸው። ሰባት የተለያዩ ፊደላት አሉት። እነሱም ሁ ይባላል ይሄኛው፣ ሂ፣ ከዛ ቀጥሎ አራተኛ ላይ ያለው ሀ። ያው እንዴት ያለ ምልክቱን ያው note ይዛችሁ ከጻፋችሁ እኔ ከዚህ ስጠራ እናንተም እየጠራችሁት ምልክት እያደረጋችሁበት ከሄዳችሁ በጣም ቀላል የሚሆንላችሁ ይሆናል ማለት ነው። ስለዚህ ይሄ ሀ ነው ብያለሁ። ይሄ በጎን በኩል እንደ ቀለበት አይነት ነገር ያለው ደግሞ ሄ ነው። ከዛ ከራሱ ላይ ነጭረት አይነት ነገር ያለው ደግሞ ህ ነው። ከዛ ሆ፣ ልዩነቱን እያያችሁ ሆ በቀኝ በኩል ነው የተቆረጠው፣ ይሄኛው ደግሞ በግራ በኩል ማለት ነው። ሀና ይሄ ሀ ነው አሁን ያለበት እንትኑ፣ ይሄኛው ደግሞ ሆ ነው ማለት ነው። ወደ መ እንምጣ። ይሄ መ ነው የመጀመሪያው። ከዛ ሁለተኛው ላይ ያለው ሙ፣ ሶስተኛ ላይ ያለው ደግሞ ምን ይባላል? ያው ይሄንን ተመልክተን ስለምንሰራ አናባቢው አንድ ነው ብያለሁ። ያለው ባለፈው ለመግለጽ እንደሞከርኩኝ ሚ፣ ምክንያቱም እዚህ ጋር ሂ ነበር፣ ይሄ ደግሞ ሚ ነው የሚሆነው ማለት ነው። ከዛ ከዙ ቀጥሎ ያለው ማ ነው። ከዛ ቀጥሎ ያለው ደግሞ ሜ ነው ማለት ነው። ይሄኛው ሜ ነው። ከዛ ይሄኛው ደግሞ ም ነው ይባላል፣ ም ይባላል። ከዛ የመጨረሻው ሞ ተብሎ የሚያልቅ ይሆናል ማለት ነው። ከባለፈው ጋር እርግጥ ተመሳሳይ ነው። ያው ፊደሎቹ የተለያዩ ቢሆኑ ያው ሰባት የተለያየ ነው ያለው። ሁሉም በዚህ መልኩ ነው የምንሄደው ማለት ነው። 27ቱንም በዚህ መልኩ ተምረን የምንጨርስ ይሆናል። በኋላ ላይ ደግሞ እንዴት ወደ ቃል፣ እንዴት ነው ቃል የሚፈጥሩልን የምንለውን ይሄንን አንድ በአንድ ሰርተን ጽፈን ከጨረስን በኋላ እየጠራን አሁን ለምሳሌ ይሄ ምንድነው ብለን ራሳችን አናባቢው መያዝ ነው። የመጀመሪያው አ የሚል አይነት አናባቢ ያለው፣ ሁለተኛው አናባቢ ኡ፣ ከዛ ኢ፣ ከዛ አሁንም ድጋሚ አራተኛው ላይ ያለ አ የሚል አናባቢ አለ። ከዛ አምስተኛ ኤ አይነት አናባቢ፣ ከዛ ስድስተኛ እ የሚል እ ውስጥ ጉሮሮ ውስጥ እ የሚል አይነት ነገር ነው። የመጨረሻው ኦ ነው ማለት ነው። ምክንያቱም by the way አናባቢውን ከእንግሊዝኛ ጋር አንድ ነው፣ ተመሳሳይ ነው። ስለዚህ ከሱ መውሰድ እንችላለን ማለት ነው። ስለዚህ የዛሬው ትምህርት ላይ እዚህ ላይ የሚበቃን ይሆናል። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ዩቱቡን subscribe፣ share እያደረጋችሁ እንድትቆዩ እናሳስባለን ማለት ነው። Bye.